ቸልሲ በሚገርም ሁኔታ ፔድሮ ኔቶን ከወልቭስ ለማስፈረም ሙሉ በሙሉ ተስማምቷል። የጤና ምርመራውን እያደረገ ነው የሚገኘው። 60 ሚሊዮን ዩሮ ሲደመር 3 ሚሊዮን ዩሮ ባለው ዋጋ ነው የሚያስፈርሙት። የሚገርም ነው የቸልሲ እንቅስቃሴ በዚህ ዝውውር መስኮት። እንግዲህ በየ3 ቀኑ ነው ተጫዋች የሚያስፈርሙት ማለት ይቻላል። ሳሙ ኦምድራዮን አስፈርመው ሳይጨርሱ ነው እንግዲህ አሁን ደግሞ ፔድሮ ኔቶን ማስፈረም የቻሉት። ነገር ግን የፔድሮ ኔቶ ፊርማ እስካሁን ካስፈረሟቸው በጣም የተለየ የሚያደርገው ትልቁ የሚባለው ዝውውር ነው የሚሆነው። ለዋናው ቡድን 24 ዓመቱ ላይ ይገኛል። ለዋናው ቡድን በቀጥታ መሰለፍ ወይም መግባት የሚችል ነው። ሌላኛው ማንቸስተር ዩናይትድ ማሪዮ ሄርሞሳን ለማስፈረም እንግዲህ ከአትሌቲኮ ማድሪድ በነጻ የለቀቀውን ተጫዋች ለማስፈረም በግራ እግሩ የሚጫወት ነው። የግራ መስመር ተከላካይም እንዲሁም ደግሞ የግራ መሀል ተከላካይ መሆን የሚችለውን ተጫዋች ለማስፈረም ጥረትና ድርድርን እያደረጉ ነው። አርሰናልና ሞሪኖ፣ ሊቨርፑልና ዙቢሜንዲ ዛሬ በፕሮግራማችን የምንነግራችሁ ይሆናል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ፣ ያስፈልገናል። ከዛም ውጭ ደግሞ subscribe ኣችሁ ያስፈልገናል። ውድ አድማጮቻችን subscribe አድርጉ። የመጀመሪያው መረጃችን የሚሆነው እንግዲህ በዕለቱ ትልቁ ዜና ነው። እንግዲህ በሚገርም ሁኔታ ነው ቸልሲ ምንም አይነት ንግግርን ምንም አይነት እድልን ለሌሎች ክለቦች አልሰጠም። እንዲሁም ደግሞ በሚገርም ሁኔታ ፔድሮ ኔቶን ለማስፈረም ቶተናም ብቻ ነው ጥረት ሲያደርግ የነበረው። ቸልሲ በቀጥታ ጆርጌ ሜንዴስን በማናገር በአንዴ የጨረሱት ዝውውር ነው። ረጅም ጊዜ ዜናው ሳይወራ በአንድ ቀን በሚባል ሁኔታ ቸልሲ አሁን የጤና ምርመራውን እያደረገ ነው የሚገኘው። ፔድሮ ኔቶ በቀጥታ በመምጣት የኤንዞ ማሬስካን የቀኝ ክንፍና የግራ ክንፍ ቦታ ማሻሻል የሚችል ነው። በአጥቂ ቦታ ግን አሁንም ቸልሲ በዝውውር መስኮቱ ላይ እንዳለ ፋብሪዚዮ ሮማኖ እያወራ ነው የሚገኘው። በጣም በሚገርም ሁኔታ ግን ቸልሲ ይህንን ዝውውር መጨረሱ በጣም ድንቅ ነው። ምክንያቱም ከዚህ በፊት እኛ ከወልቭስ ፖርቹጋላዊ ተጫዋችን ሌላ አስፈርሞ የተጠቀመ ቡድን አለ። ያ ደግሞ ሊቨርፑል ነው። ሊቨርፑል ዲያጎ ጆታ እንደዚህ በሚገርም ሁኔታ ነበር ያስፈረሙት። አሁን ቸልሲ ይህንን ሁኔታ ደግሞታል። ከጉዳት ችግር ሊኖርበት ይችላል። ነገር ግን ቸልሲ ያለ ብዙ ጫና ይህንን ተጫዋች በማጫወት ለብዙ ጊዜ ሊጠቀሙበት ይችላሉ። 60 ሚሊዮን ዩሮ ወጥቶበታል። ማንቸስተር ዩናይትድ በሚመለከት ማሪዮን ሄርሞሳን የሚመለከት ነው። ማሪዮን ሄርሞሳ እንግዲህ በኢንተር በጣም ይፈለግ ነበር። ነገር ግን ማንቸስተር ዩናይትድ በዝውውር መስኮቱ ላይ በጣም ብዙ ተጫዋቾችን ይፈልጋሉ። እስከ አራት ተጫዋቾች ድረስ ለማስፈረም ጥረትን እያደረጉ ነው የሚገኙት። የአማካኝ ክፍሉን፣ የተከላካይ ክፍሉን በደንብ መቀየር ይፈልጋሉ። ስለዚህ አሮን ዋን ቢሳካ አንዱ ተጠባቂ ነው። እንግዲህ ወደ ዌስትሃም ይሄዳል ተብሎ ይጠበቃል። ዌስትሃሞች በሚገርም ሁኔታ የፕሪሚየር ሊጉን ጥንካሬ በሚያሳይ ጃን ክላር ቶዲቦን ከኒስ ማስፈረም ችለዋል። ይህንን ተጫዋች ደግሞ ማስፈረም የቻሉት ከጁቬንቱስ እንግዲህ ከተስማማ በኋላ ነው እንግዲህ መንጠቅ የቻሉት። ጥሩ የሚባል ነው ለዌስትሃም፣ በጣም ጥሩ ክህሎት ያለው ተጫዋች ነው። እንግዲህ አሁን ዌስትሃም ቀጣይ አሮን ዋን ቢሳካ ማስፈረም ይፈልጋሉ። ማንቸስተር ዩናይትድ ደግሞ እዚህ ላይ ጠንክረው እየሰሩ ነው። ናስር ማዝራዊ እና ማቲያስ ደሊትን ለማምጣት በሚቀጥሉ 3 ሳምንታት ውስጥ ዝውውር መስኮቱ እስከሚዘጋ ጥረት የሚያደርጉ ይሆናል። ሌላኛው ተጨማሪ የሚሆናቸው ማሪዮን ሄርሞሳን ማስፈረም ይችላሉ። ስለዚህ ሶስት ተከላካዮችና አንድ ደግሞ ኡጋርቲን ማስፈረም ላይ እንደገና ወደ ዝውውሩ ማንቸስተር ዩናይትድ ተመልሰዋል። በሚገርም ሁኔታ ማንቸስተር ዩናይትዶች ኡጋርቲ የማይሳካ ከሆነ ግን የሳንደር በርግን እንግዲህ ጥያቄ አቅርበዋል። ማለትም ከ agent ኡ ጋር ማነጋገራቸው ተነግሯል። ማንቸስተር ዩናይትድ እዚህ ላይ ጥረት እያደረጉ ይገኛሉ። ሳንደር በርግ በበርንሌ በታችኛው ዲቪዚዮን እንግዲህ ጥሩ ጊዜን ያሳልፋል ተብሎ ይጠበቃል። ማንቸስተር ዩናይትድ አሁንም ጥረት እያደረጉ ነው። ሚኬል ሜሪኖ አሁንም ከአርሰናል ጋር ስሙ እንደተያያዘ እንደቀጠለ ነው። አዲስ መረጃ የሆነው ሪያል ሶሴዳድ አዲስ ኮንትራት አቅርቦለታል። ልጁ ግን በዛ መቆየትን አይፈልግም። ወደ አርሰናል ነው ፍላጎቴ፣ ወደዛ መሄድ እፈልጋለሁ እያለ የነገራቸው ይገኛል። አርሰናል ከ17 እስከ 20 ሚሊዮን ፓውንድ ወይም ደግሞ በሚሊዮን ዩሮ ከ20 እስከ 25 ሚሊዮን ዩሮ ወይም ደግሞ ከ25 ሚሊዮን ዩሮ በላይም ሊያወጡ ይችላሉ። በዚህ ዝውውር መስኮት ጠንክረው እየሰሩ ይገኛሉ። ሌላው በሚገርም ሁኔታ ኤዲ ንኬቲያና ማርሴ አሁንም እንደቀጠለ ነው። አርሰናል ለማርሴ በውሰትና 30 ሚሊዮን ዩሮ ዋጋ አቅርበው ነበር። ነገር ግን ማርሴ ይህንን የማይስማሙ ከሆኑ በርንማውዝ በጥብቅ እየፈለገ ይገኛል። ምክንያቱም ዶሚኒክ ሶላንኬ ወደ ቶተናም የሚያደርገው ዝውውር እየተጠናቀቀ ያለ ይመስላል። በጣም ድንቅ የሚባል ተጫዋችን አግኝተዋል። በሚገርም ሁኔታ ቶኒን ሳይመርጡ ዶሚኒክ ሶላንኬ መርጠዋል። እንግዲህ አምና 19 ጎሎችን ያስቆጠረውን 57 ሚሊዮን ፓውንድ ሲጨመር ባለው ሂሳብ እስከ 65 ሚሊዮን ፓውንድ እየታየ የሚጨመር 7 ሚሊዮን ፓውንድ ባለበት ዋጋ ነው ያስመጡት። 6 ዓመት እንግዲህ ኮንትራት ይፈርማል። በርንማውዝ ሪከርድ የሆነ ዋጋ ነው የሚሆነው። አርሰናል ይህንን ተጫዋች ወደ ኤቨርተን፣ በርንማውዝ በጣም ይፈልጉታል ይህንን ተጫዋች። ስለዚህ አርሰናል ትክክለኛ ዋጋው የሚቀርብለት ከሆነ ይሸጣል። አርሰናል 30 ሚሊዮን ዩሮ እንግዲህ minimum ዋጋ የሚጠብቀው ነው ከዚህ ተጫዋች። አርሰናሎች ይህ ብቻ አይደለም፣ ጃኮ ኪዊዮርንም ለመልቀቅ ይፈልጋሉ። ጃን ክላር ቶዲቦ ወደ ዌስትሃም መሄዱን ተከትሎ እንግዲህ ዌስት በሚገርም ሁኔታ የፍላጎታቸው ከፍተኛ የሆነው የጁቬንቱስ ጃኮ ኪዊዮርን እና ቲያጎ ሞታ መልሶ ማገናኘት ላይ ነው። ስለዚህ ይህ ዝውውርም የሚጠበቅ ይሆናል። ፍሮድሪ ካዲዮግሉ፣ ይህ እንግዲህ በቱርክ ብሔራዊ ቡድን በጣም ጥሩ ጊዜን ያሳለፈው፣ በ2024 ጥሩ ብቃቱን ያየን ተጫዋች ነው። አሁን ከቱርክ የሚወጡ መረጃዎች አርሰናል 17 ሚሊዮን ፓውንድ ጥያቄ አቅርቦ ነበር። ነገር ግን ይህ ዋጋ ከዶርትመንድ ጋር ተመሳሳይ በነበረ ነው። ብራይተን ግን 30 ሚሊዮን ዩሮ አቅርበዋል። ይህንን ተጫዋች ለማምጣት ጥረት እያደረጉ እንዳሉ ያመለክታሉ መረጃዎች። ሌላኛው በሚገርም ሁኔታ በዙቢሜንዲና የሊቨርፑል ዜና ነው የሚሆነው። ሊቨርፑል በዙቢሜንዲ ጉዳይ ጠንክረው እየሰሩ ነው የሚገኙት። ነገር ግን በሚገርም ሁኔታ ትናንት ዩኒየን በርሊን ጋር ከተጫወተው ቡድን ውስጥ አብሮ ነበር። በጣም ጥሩ ብቃቱን እያሳየ ይገኛል። አዲስ ኮንትራት አቅርበውለታል። አሁን ውሳኔው የሚሆነው በዙቢሜንዲ እጅ ላይ ነው። ክለቡ ማቆየት አይችልም። ምክንያቱም ሊቨርፑል የመልቀቂያ አንቀጹ መክፈል ይችላሉ 60 ሚሊዮን ዩሮ። ስለዚህ አርኔ ስሎትና ሪቻርድ ሂውዝ ለእሱን ለማሳመን በደንብ ጥረት አድርገዋል። ነገር ግን በሚቀጥሉት ቀናቶች ውሳኔ የሚጠበቅ ይሆናል። ሊቨርፑል ብዙ ጊዜ ሊሰጡት አይፈልጉም። ምክንያቱም ይህ የማይሳካ ከሆነ ወደ ሌሎች ተጫዋቾች በዝውውር መስኮቱ ላይ መሳተፍን ፍላጎታቸው ነው። በሚገርም ሁኔታ በጣም የሚኬል ፋዬ ጉዳይ እንደ አዲስ እየተነሳ ነው የሚገኘው። ይህ በሬንስ እየተፈለገ ይገኛል። ከዚህ በፊት በፖርቶ በጣም የሚደነቅ ተጫዋች ነበር። አሁን ትልቁ መረጃ የሆነው ይህ ተጫዋች ወደ ሬምስ ሊሄድ ይችላል። 26 ሚሊዮን ዩሮ ሊያወጣ ይችላል ተብሎ ይጠበቃል። ባርሴሎናዎች በዚህ ተጠቃሚ ነው የሚሆኑት። Buyback clause ወይም መልሶ የመግዛት መብት እንዲሁም ደግሞ ከሚቀጥለው ሽያጭ ደግሞ percentage ይፈልጋሉ። ይህ ሁሉ የሚሳካ ከሆነ ሚካኤል ፋይ ወደ ሬምስ የሚሄድ ይሆናል። ቸልሲ አሁንም የቪክተር ኦሲሜን ፈላጊ እንደሆነ ነገር ግን የደሞዝ ጉዳይ ብቻ እንዳስቸገራቸው ነው የሚያሳየው። ስለዚህ ቸልሲዎች ይህንን ተጫዋች ማስፈረም ላይ ጥረት የሚያደርጉ ይሆናል ተብሎ ይጠበቃል። ማንቸስተር ዩናይትድ በሚመለከት ከፎፋና ጋር አሁንም ግንኙነቶችን እየፈጠሩ ይገኛሉ። እንግዲህ በዝውውር መስኮቱ ላይ የአማካኝ ክፍላቸውን አሁንም ቢሆን ሌሎች ተጫዋቾችን መጨመር ላይ ያስባሉ። ሪያል ሶሴዳድ ጭንቅ ውስጥ ገብተዋል ይላል ሌላኛው መረጃ ደግሞ። በሚገርም ሁኔታ ሚኬል ሜሪኖ እና ዙቢሜንዲ ሁለቱም ሊለቁባቸው የሚችሉበት እድል አለ። ያንንም ከፍተኛ እድል አድርገው አቅርቦባቸዋል። ለሁለቱም ከፍተኛ ደሞዝ አቅርበዋል። ነገር ግን ተጫዋቾቹ መልቀቅ ይፈልጋሉ። የገንዘብ ጉዳይ አይደለም የእነሱ የመልቀቅ ሁኔታ። ስለዚህ ለሪያል ሶሴዳድ አሳሳቢ ጊዜ ሆኖበታል ማለት ይቻላል። ውድ አድማጮቻችን፣ እያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጉን አትርሱ።